ህዝባዊ ድርጅት አንደኛ ዓመት መደበኛ ጉባኤን አስመልክቶ የተሰጠ መግለጫ። የአማራ ህዝብ በስርዓት የተደገፈ ግፍና በደል፣ ሞትና መፈናቀል ላለፈው ግማሽ ክፍለ ዘመን ያለማቋረጥ ተፈጽሞበታል። ግፉ በዝቶ ጽዋው ሞልቶ ሲፈስ ግን በየጊዜው ሲደረግ የነበረው የፋኖነት ትግል ከ2015 ዓ.ም የበልግ ወር ጀምሮ በመላው የአማራ አጽመ ርስት ተጠናክሮ ቀጥሏል። ከባለፈው ሰኔ ወር ጀምሮ ደግሞ አማራ በታሪኩ ትልቁን አታጋይ ድርጅት አፋድን መስርቶ ተቋማዊ ትግል እያደረገ ይገኛል። ድርጅታችን አፋድ ከውስጥም ከውጭም ብዙ ፈተናዎችን ተቋቁሞ በጀግኖች መሪዎች የህይወትና የአካል መስዋዕትነት፣ በሁሉም የድርጅቱ አመራርና ሰራዊት ጽናትና ትግሉን እየመራ ብዙ ድሎችን ተጎናጽፏል። ያሳለፍነው አንድ ዓመት በህይወት ተፈትነን በጎ ድል ያገኘንበት ቢሆንም በአንዳንድ ስውር ፍላጎት በተሸከሙ ቡድኖች በርካታ ለትግሉ የማይመጥኑ ስህተቶች የተፈጸሙበት መሆኑንም ተገንዝበናል። ላለፉት 12 ቀናት ድርጅታችን የድርጅት፣ የእዝ፣ የኮርና በየደረጃው የሚገኙ ስራ አስፈጻሚዎችን አካቶ ባደረገው አንደኛ ዓመት መደበኛ ጉባኤ በዓለም አቀፉና በምስራቅ አፍሪካ ወቅታዊ የፖለቲካ አሰላለፍ፣ በሀገራችን ነባራዊ የፖለቲካ ሁኔታ፣ በትግላችን ውስጥ በአፋድና ከአፋድ ውጭ ባሉ ኃይሎች፣ በህዝባችን ሁለንተናዊ ሁኔታና በሰራዊታችን ቁመና ላይ ጥልቅ ውይይትና ግምገማ ተደርጓል። ከድርጅት ጀምሮ እስከ ሻለቃ አደረጃጀት ድረስ በመሰረታዊ ጉዳዮች ላይ ሰፊ ውይይት የተደረገ ሲሆን ለትግላችን መሳለጥ ፋይዳ ያላቸው ግብዓቶች ተገኝተዋል። ብዙ ችግሮች ተፈተዋል። የድርጅታችን ድክመትና ጥንካሬም ተለይቷል። ከሰራዊቱና ከአመራሩ ከተገኙ ግብዓቶችና ግምገማዎች በመነሳትም የድርጅቱ ከፍተኛ አመራር ባለ 13 ነጥብ የአቋም መግለጫ በማውጣትና የቀጣይ የስራ አቅጣጫ በማስቀመጥ ጉባኤው ተጠናቋል። አንደኛ፣ በጉባኤው ጥልቅ ውይይትና ግምገማ መደረጉና በሁሉም ነጥቦች በሙሉ ድምፅ መግባባት መቻሉ። በተለያዩ መሰናክሎች በአካል ተገናኝቶ ጉባኤ ማድረግ እጅግ ከባድ ቢሆንም ሁሉንም ነገር በጽናት አልፈን የሰመረ ጉባኤ ማካሄድ ችለናል። ጉባኤው በብዙ መለኪያ ስኬታማ ከመሆኑም በላይ የመጀመሪያና ታሪካዊ በመሆኑ፣ ከዚህም በተጨማሪ የህይወት መስዋዕትነት ከፍለው ባለፉ የድርጅታችን ከፍተኛ አመራሮች ኮሎኔል ታደሰ ሸቴና ሜጀር ጄኔራል ከፋለው ደሴ አጽም ባረፈበት ቦታ የተደረገ በመሆኑ ከፍ ያለው ቃል ኪዳን ታደሰ ተብሎ ተሰይሟል። ሁለተኛ፣ በድርጅቱ ውስጥ የሚገኙ እዞች ውህድ መሆናቸውንና መጠሪያቸው መስተካከሉን በተመለከተ አፋድ በመመስረቻ ሰነዱ በግልጽ እንዳስቀመጠው ውህድ ድርጅት ነው። ይሁን እንጂ በተለያዩ ምክንያቶች ውህደቱ መዘግየቱን የገመገምን ሲሆን ድርጅታችን ከዚህ ጉባኤ በኋላ ሁሉንም ጠቅላይ ግዛቶች በተመሳሳይ መጠሪያ እንዲጠቀሙ ወስኗል። በዚህም አፋድ በጎንደር ጠቅላይ ግዛት እዝ፣ አፋድ በሸዋ ጠቅላይ ግዛት እዝ፣ አፋድ በወሎ ጠቅላይ ግዛት እዝ እና አፋድ በሸዋ ጠቅላይ ግዛት እዝ ተብለው የሚጠሩ ሲሆን አፋድ መሪና አታጋይ ድርጅት እንደመሆኑ መጠን አሳታፊ ለመሆንና የሀሳብ ብዝሃነትን ለማካተት ያመች ዘንድ የማዕከላዊ ኮሚቴና የጠቅላላ ጉባኤ አባላት ማስመረጥ የሚችል ኮሚቴ ተቋቁሟል። ሶስተኛ፣ ከዚህ በፊት በተለያየ ጊዜና ሁኔታ የተዘጋጁ የመተዳደሪያ ደንቦችን እንደ ድርጅት በሁሉም ጠቅላይ ግዛትና የድርጅት እርከን ተፈጻሚ በሚሆኑበት ደረጃ በድርጅት ከፍተኛ አመራሮችና በየደረጃው በሚገኙ አመራሮች ፊት ቀርበው ጸድቀዋል። በዚህም የሰራዊት መተዳደሪያ ህገ ደንብ፣ የማዕረግ አጠቃቀም፣ የጠበቃ ፕሮቶኮል፣ የኃላፊነት ሁኔታና ሌሎችም አጫጭር ህጎችን ያካተተ የውስጥ ደንብና መመሪያ ጸድቋል። አራተኛ፣ ወቅቱ ክረምት እንደመሆኑ መጠን የረጅም በጋ ቅድመ ዝግጅት ወደ ተግባር የሚለወጥበት ጊዜ ላይ እንገኛለን። በመሆኑም በሚስጥር የሚያዙ የክረምት ስራዎችና ወታደራዊ እቅዶች በድርጅቱ ከፍተኛ አመራር ውይይት ተደርጎባቸው ወደ ስራ የሚገባባቸው የትግበራ አቅጣጫ ተቀምጧል። አምስተኛ፣ የአማራ ፋኖ አንድ ወጥ አደረጃጀት እንዲኖረው ከማድረግ አኳያ በዚህ ጉዳይ ላይ በተደጋጋሚ ጥረት ማድረጋችን የሚታወቅ ነው። ይሁን እንጂ አማራዊ አንድነት በሚጠበቀው ልክ መጥቷል ብለን አናምንም። ለትግላችን መጓተት አንደኛው ምክንያት መሆኑንም እንረዳለን። ስለሆነም ከአፋድ ውጭ ያሉ የፋኖ ኃይሎች በየትኛውም ሁኔታ ለአንድነት ከመጡ የተለየ ህዝባችን የሚጎዳ ርዕዮተ ዓለም ከሌላቸው በቀር ድርጅታችን በሩ ክፍት ነው። አፋድ በሁሉም ህዝቦች ተሳትፎና ውሳኔ ከተመሰረተ በኋላ በመጨረሻ ሰዓት ብዙም ውሃ በማያነሱ ምክንያቶች ከድርጅቱ የወጡ መሪዎችን በተደጋጋሚ ወደ ድርጅታቸው እንዲመጡ ጥሪ አድርጓል። ዛሬም አልረፈደምና ከአፋድ ውጭ ያላችሁ ወገኖቻችን ለአንድነቱ ልባችሁን ክፍት አድርጋችሁ የተመቻቸ ሁኔታ ትፈጥሩ ዘንድ ዋጋ እየከፈለ ባለው በህዝባችን ስም የአንድነት ጥሪ እናቀርባለን። ስድስተኛ፣ ለሚዲያ አካላትና ከወደፊት የሚዲያ አጠቃቀም አንጻር ሚዲያ በትግል ወቅት ያለው ሚና እጅግ የላቀ መሆኑን እንረዳለን። በዚህም ላለፉት ዓመታት በሚዲያው በኩል አስተዋጽኦ ያደረጋችሁ ወገኖቻችን ከፍ ያለ ምስጋና ማቅረብ እንወዳለን። ይሁን እንጂ አንዳንድ በአማራ ፋኖ ትግል ዙሪያ እንሰራለን የሚሉ ሚዲያዎች ግን አማራነታቸውን እስክንጠራጠር ድረስ ብዙ ጸያፍ ድርጊቶችን ፈጽመዋል። በታጋዩ መካከል ክፍፍል ፈጥረዋል። በራሳቸው ሕዝብ ላይ ጎጂ ፕሮፓጋንዳ ሰርተዋል። ይህ አይነቱ አካሄድ ፈጽሞ የማይጠቅም መሆኑ መታወቅ አለበት። ከዚህ በኋላ ትግላችን በጥብቅ ዲሲፕሊን መመራት ያለበት መሆኑን በመረዳት የህዝብ ግንኙነትና ሚዲያ መመሪያው በዝርዝር መስራት ያለበትን ጉዳዮች የተለዩ ሲሆን፣ ከዛሬ ጀምሮ ድርጅታችን እውቅና ላልሰጣቸው የሚዲያ ማንኛውም አባል መረጃ እንዳይሰጥ ተወስኗል። ከዚህ በተረፈ በሚዲያው ዙሪያ ያላችሁ ወገኖቻችን ካለፈው ስህተት ተምራችሁና ታረማችሁ በጋራ እንቆም ዘንድ ጥሪያችን እናቀርባለን። ከታማኝ ምንጭ መረጃ እየቀዳችሁ ታማኝ የህዝብ ድምፅ ለመሆን እንዲያስችላችሁም የድርጅታችን ሚዲያ ክፍል ጋር የጋራ ስምምነት መፈራረም የምትችሉበት እድል የተመቻቸ መሆኑን እናሳውቃለን። ሰባተኛ፣ የህዝብ ተቋማትን የስራ አቅጣጫ በተመለከተ ከዚህ በፊት የትግል ምንነት ባልገባቸውና የጠላት ተልዕኮ በተሸከሙ አካላት አገዛዙ ከሚፈጽማቸው በደሎች በተጨማሪ በህዝብና በህዝብ ተቋማት ላይ የደረሱ በደሎች መኖራቸውን አረጋግጠናል። በአሁኑ ጉባኤ በጥልቀት የተገመገመውን ይህን ጉዳይ አስመልክቶ ከስርዓቱ የፖለቲካ፣ የወታደርና የደህንነት መዋቅር ውጭ ያሉ የትምህርት፣ የጤና፣ የግብርናና መሰል መዋቅሮች በሁሉም ጠቅላይ ግዛት ስራ እንዲጀምሩ ለዚህም ትብብር ማድረግ እንዳለብን ተወስኗል። በ2018 ዓ.ም በሁሉም ቀጠናዎች ትምህርት ማስጀመር የሚቻልበት ሁኔታ እንዲፈጠርም አቅጣጫ ተቀምጧል። ስምንተኛ፣ ከዚህ ቀደም የህይወት ዋጋ ተከፍሎባቸው የተመለሱትን የወልቃይት ጠገዴ፣ ጠለምትና ራያ እንዲሁም የመተከልና በወረራ ውስጥ የሚገኘው የሸዋ ጠቅላይ ግዛት የአማራ አጽመ ርስቶችን ጉዳይ የትግላችን ቀይ መስመር ናቸው። በመሆኑም ከህልውናችን ቀጥሎ የትኛውን ዋጋ የምንከፍልለት የትግላችን ጉልህ ጥያቄ መሆኑና ወጥ አቋም ይዘን የምንታገለት መሆኑን በትውልድ ልብ ውስጥ ታትሞ እንዲቀመጥ ደጋግመን ማስገንዘብ እንወዳለን። ዘጠነኛ፣ ትግላችን የሁሉም አማራ በሁሉም አማራ እንደመሆኑ መጠን በአራቱ ጠቅላይ ግዛት እዝ የሚሰጠውን ትኩረትና ውክልና ያልተሰጠው ከክልሉ ውጭ በየቦታው የሚገኘውን አማራ አምስተኛው ጠቅላይ ግዛት በሚል በቀጣይ ቅድመ ሁኔታ ስራዎች ከተሰሩ በኋላ ከእስካሁኑ የተሻለ ድርጅታዊ ተሳትፎ እንዲኖረው አቅጣጫ ተቀምጧል። ከአማራ ክልል ውጭ የሚገኘው ወገናችንም ለምናደርገው ስርዓቱን ከመሰረቱ የመንቀል ትግል የተሻለ አስተዋጽኦን እንዲያበረክት ጥሪ እናቀርባለን። በቀጣይ ጉባኤ አምስተኛው ጠቅላይ ግዛት ተወካይ የሚመረጥበትና አደረጃጀቱ የሚሰፋበትን ሁኔታ አስመልክቶ አቅጣጫ ተቀምጧል። 10ኛ፣ ህዝባችንን እየጨፈጨፈ ታሪካችን እያወደመ ባለው የብልጽግና ስርዓት አገልጋይ ለሆናችሁ ሁሉ መንግስት ይወድቃል፣ መንግስት ይተካል፣ ህዝብ ግን ይቀጥላል። ዛሬ በሆዳችሁ እና በጥቅማችሁ ተይዛችሁ ህዝባችሁን መጨፍጨፋችሁና ማስጨፍጨፋችሁ ራሳችሁንና ትውልዳችሁ ታሪክ ሲረግም ይኖራል፣ ትውልድም ይፋረዳችኋል። ዳሩ ግን አሁንም እድል አላችሁ። ታሪካችሁን እድሱ፣ ወደ ራሳችሁ ተመለሱ። አፋድ ከዚህ በፊት ከስርዓቱ ወጥተው ወደ ትግል የገቡ ወታደራዊ ባለማዕረጎችንና ሌሎች ሙያተኞችን ትግሉ በአግባቡ ያልተጠቀመባቸው መሆኑን ገምግሟል። ስለሆነም ከዛሬ ጀምሮ በሁሉም ጠቅላይ ግዛት እዞች ከስርዓቱ ወጥተው ለሚመጡ ሁሉ በክብር ተቀብሎ በሚመጥናቸው ቦታ ለማታገል ዝግጁ መሆኑን አውቃችሁ እድሉን እንድትጠቀሙበት ጥሪ እናቀርባለን። 11፣ ለመላው የአማራ ህዝብ ሰራዊትና የትግል ደጋፊ አፋድ የትግሉ ባለቤት ህዝብ መሆኑን ታጋዩ ደግሞ የህዝብ አገልጋይ መሆኑን ያምናል። ህዝባችን በባለቤትነት ላደረገልን ድጋፍ ሁሉ ምስጋና እናቀርባለን። የገጠምነው ስርዓት ለዘመናት በአማራ ጠል ትርክት የተገነባ ነው። መንገዳችን ውስብስብ ነው፣ ድላችን ደግሞ ቅርብ ነው። ትግላችን የማያቋርጥና ዘላቂ ነው። ስለሆነም በየመሃሉ በሚፈጠሩ መንገራገጮች ህዝባችን ሳይደናገርና ብዥታ ውስጥ ሳይገባ የተለመደ ድጋፉን አጠናክሮ እንዲቀጥልና የህልውናውን ጉዳይ እንዲያረጋግጥ መልእክት ማስተላለፍ እንወዳለን። በትግሉ ውስጥ የሚፈጠሩ የህግ ክፍተቶችን በመጠቀም በህዝባችን ላይ ታጋይ ነን የሚሉ አካላት ከፍተኛ በደል የፈጸሙ መሆኑን በመገንዘብ ከዚህ በኋላ በየትኛውም ድርጅቱ በሚንቀሳቀስበት ቀጠና የሚፈጸሙ እገታዎችን፣ ግድያዎችን፣ የህዝብ ተቋማት መዝረፍና መፍረስን በተመለከተ ኃላፊነት ወስዶ የሚያጣራና እርምጃ የሚወስድ መሆኑን ከዚህ ቀደም የተፈጸሙ ወንጀሎችን የሚያጣራ ኮሚቴ የተቋቋመ ስለሆነ በደልና ዝርፊያ የተፈጸመበት ማንኛውም ግለሰብ በየጠቅላይ ግዛቱና በሚቀርበው የድርጅታችን መዋቅር ማመልከት የሚችል መሆኑን እናሳውቃለን። ከዚህ በተጨማሪ መላው የአማራ ፋኖ ሰራዊት ዋጋ እየከፈለ የሚገኝበት ትግል በድል እንዲጠናቀቅ ከዚህ በፊት ከነበረው በበለጠ ቁርጠኝነትና ብርታት ትግሉ ተቀጣጥሎ በድርጅት ተመርቶ እንዲቀጥል ጥሪ እያቀረብን መላው የአማራ የህልውና ትግል ደጋፊ ትግሉን በእውነትና በመርህ በሚችለው ሁሉ እየደገፈ ታሪክ እንዲሰራ ትግሉንም ካስመሳዮችና የድል አጥቢያ ጀግኖች እንዲጠብቅ ማስገንዘብ እንወዳለን። 12ኛ፣ በመላው ዓለም ለምትገኙ የዲያስፖራ ወገኖቻችን በውጭ ሀገራት የሚኖረው አማራ የትግላችን የጀርባ አጥንት መሆኑን እንገነዘባለን። ላለፉት የመከራ ዘመናትም ለህዝቡ ድምፅ በመሆን እና ድጋፍ በማድረግ ከመጣ ከሄደው ጨቋኝ ስርዓት ጋር ላደረገው ብርቱ ትግል ምስጋናችን የላቀ ነው። እንደ ድርጅት የውጩን አቅም ለትግሉ ለመጠቀም ረጅም ጊዜ ሰርተንበታል። ይሁን እንጂ በዲያስፖራውና በትግሉ መካከል የድለላ ስራ እየሰሩ በትግሉ የሚነግዱ ክፉዎች በውጭ ጠንካራ አደረጃጀት እንዳይኖር በመጣራቸው እስካሁን ዘግይተናል። አፋሕድ የውጩን ህዝባችን ለማደራጀትና የትግሉ አካል ለማድረግ የሄደበትን እርቀትና ተደጋጋሚ ችግር የሚፈጥሩ አካላትን በተመለከተ በቀጣይ ዝርዝር መረጃ ለህዝብ የምናቀርብ፣ ግለሰቦችንም ተጠያቂ የምናደርግ ይሆናል። ሆኖም ግን ከዚህ በፊት ከ10 ወራት በላይ ለማስተካከል ብዙ ጥረት ተደርጎ በቅርብ ጊዜ በአቶ ግዛቸው በለጠ የሚመራ ዓለም አቀፍ የድጋፍ አሰባሳቢ መቋቋሙ ይታወቃል። በውጭው ዓለም የሚኖረው ሁሉም አማራና የአማራ ወዳጅ፣ ሁሉም ኢትዮጵያዊ ጠንካራ የውጭ አደረጃጀት በመፍጠር የትግሉ ባለቤትና አጋር ለመሆን ድርጅታችን እውቅና ሰጥቶ ከተቋቋመው በአቶ ግዛቸው በለጠ ከሚመራው ዓለም አቀፍ ድጋፍ አስተባባሪ ጋር በቅርበት እንዲሰራ ወገናዊ ጥሪያችን እናቀርባለን። 13 ዓለም አቀፉን ማህበረሰብ በተመለከተ እንደ ድርጅት ከዓለም አቀፍ ተቋማት ጋር ግንኙነት መፍጠር ችለናል። በቂ ነው ለማለት ግን አያስደፍርም። ከዚህ ቀደም የህዝባችንን ሁኔታ አሳስቧችሁ የፋኖና የኢትዮጵያ ሁኔታ በቅርበት የምትከታተሉ ተቋማትና ሀገራትን ከልብ እያመሰግን፣ በተለያየ ምክንያት ተደራሽ ያልሆናችሁ ሀገራት፣ የዓለም አቀፍ ተቋማት፣ የዓለም ህዝብና ጋዜጠኞች ሀገራችን ኢትዮጵያና መላው ዓለም የአማራ ህዝብ የገባበትን የህልውና አደጋ፣ የማህበራዊ እረፍት ማጣት፣ የኢኮኖሚ መቃወስና የፖለቲካ አለመረጋጋትን በቅርበት እንድትከታተሉና በፋሽስታዊ የአብይ አህመድ ስርዓት ላይ ተገቢውን ማዕቀብና ጫና እንድታሳድሩ በህዝባችን ስም ጥሪ እናቀርባለን። ድርጅታችን አፋሕድ በቀጠና በሚደረጉ የልማት፣ ሽብርተኝነትን የማጥፋት፣ የዲሞክራሲና የልማት፣ የሰብአዊ እርዳታዎች ጋር በተያያዘ ከማንኛውም ህጋዊ አካል ጋር አብሮ ለመስራት ጽኑ ፍላጎት እንዳለው መግለጽ እንወዳለን። ለዚህም ያግዘን ዘንድ በድርጅቱ እውቅና ያለው በአቶ ግዛቸው በለጠ የሚመራ ዓለም አቀፍ አስተባባሪ የሰየምን ሲሆን፣ ከድርጅቱ የውጭ ግንኙነትና ዲፕሎማሲ መምሪያ ጋር በመተባበር ለአጋር አካላት ምቹ ሁኔታ የሚፈጠርበት አቅጣጫ ተቀምጧል። በመጨረሻም የህልውና አደጋችን ተቀልብሶ በሀገራችን የመኖር ዋስትናችን እስኪረጋገጥ፣ የተቆጠሩ የህዝባችን ፍትሐዊና እውነተኛ ጥያቄዎች እስኪመለሱ ድረስ በጽናትና በቁርጠኝነት የምንታገል መሆኑን እየገለጽን፣ ሁሉም የፋኖ ሰራዊትና የትግሉ ደጋፊ ተቋማዊ ትግል እንዲያደርግ ጥሪ እያቀረብን በአጭር ጊዜ በድል እንደምንገናኝ ማብሰር እንወዳለን። ድል ለአማራ ፋኖ፣ ድል ለአማራ ህዝብ፣ ድል ለመላው የኢትዮጵያ ህዝብ። ሰኔ 23 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት።